ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። ተሾመ ሽፈራው እንግዲህ ሰላም ቲዩብ ዋና አዘጋጅ ነኝ። በተለያዩ social media ዎችም host አድርጋለሁ። እንግዲህ የተለያዩ ፕሮግራሞችን ካለን ልምድ እዚህ ላይ እንደምታዩት ከብዙ ኢትዮጵያ ፖለቲከኛ፣ ሃይማኖተኛ፣ የተለያዩ አመለካከት ካላቸው ሰዎች ጋር ውይይት አድርገናል። እንደ እግዚአብሔር ፍቃድ እንግዲህ መልካም የሆኑ ነገሮች ለሀገራችን ሰርተናል ብለን እናስባለን። ሰላም ቲዩብ ደግሞ ጊዜውን የመጠነ፣ ደረጃውን የጠበቀ፣ ሚዛኑን የጠበቀ መረጃ ወደ እናንተ ለማቅረብ ተፍተፍ እያለን ነው። እንግዲህ የተለያዩ መረጃዎችንም ዛሬ ይዘን መጥተናል። ሰላም ቲዩብን subscribe፣ like፣ share ካደረጋችሁ ሚዛኑን የጠበቀ መረጃ ታገኛላችሁ። መረጃ ብቻ ሚዛኑን የጠበቀ። እንግዲህ ዛሬ የምናቀርብላችሁ መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ትግራይ ገቡ። ትንሽ የእንዴት የሚል ጥያቄ ያመጣል። ሁለተኛ እንግዲህ ዮናታን አክሊሉ የወጣቶች አገልጋይ፣ እንግዲህ የማርሴል ቴሌቪዥን እና የቤተክርስቲያን ዋና አገልጋይ ዮናታን አክሊሉ ላይ ሰሞኑን ትልቅ ሟርት ሲሟረት ነበር። ምንድን ነው የደረሰበት? ምንስ አደጋ ደረሰበት? እሱንም አጣርተናል፣ ወደ እናንተ እናደርሳለን። ሶስተኛ እንግዲህ በሀሌታ ዩቲዩብ ቻናል ላይ ሰለሞን ውሃ ጠጡ ከኔ ጋር ያደረገው interview ብዙ ጥያቄዎች አስነስቷል። ለምን እንደሆነ አልገባኝም። በእሱም ላይ መረጃዎችን ወደ እናንተ እናደርሳለን። ይህንን ከተከታተላችሁ የምታዩት ሰላም ቲዩብ፣ ማስታወቂያውን የምታዩት ሰላም ቲዩብ subscribe ካደረጋችሁ፣ ለብዙዎች ተደራሽ እንዲሆን ካደረጋችሁ እናንተ ጋር ሚዛኑን የጠበቀ መረጃ ይደርሳችኋል ቃል እንገባለን። የመጀመሪያ እንግዲህ መረጃ አድርገን የምናቀርበው ጠቅላይ ሚኒስትር ዶክተር አብይ አህመድ ትግራይ ገቡ ብለን ያልንበት ጉዳይ በጣም ደስ የሚል ዜና ነው። መቼም ሰሜን ኢትዮጵያ ላይ የነበረውን ችግር ሙሉ ኢትዮጵያኖች፣ በዓለም ዙሪያ ያሉ የዓለም ማህበረሰቦች ጉዳዩን በሚያሳዝን መልኩ ሲታዘቡት ነበረ። ኢትዮጵያዊ ማንነታችንን ያሳጣ፣ እውነተኛ ኢትዮጵያኖች እንዲህ ነን ብለን ያ የተለኮሰው ጦርነት እስካሁን ድረስ ዳፋው ለትግራይ ሕዝብም ለሌላውም ሕዝብም መከራ የሆነ ነው። የኢትዮጵያ ውድ የሆኑ የኢትዮጵያ ልጆችን ሕይወት የገበረ፣ አካለ ጎዶሎ ያደረገ፣ ማህበረሰባዊ ግንኙነታችን የበጠሰ እጅግ አስነዋሪና በጣም የሚያሳፍር አንዱ የኢትዮጵያ ጥቁር ታሪክ ሆኖ ያለፈ መሆኑ ለሁሉም ግልጽ ነው። አሸናፊና ተሸናፊ የሌለበት ወንድማማቾች የተላለቁበት ጦርነት ነው። እንግዲህ ፖለቲከኞች ይህን የሚመሩ የነበሩት በጥሞና ባለማየታቸው ወይ ደግሞ ረጋ ብለው ባለመመልከታቸው የመጣ ችግር እንደሆነ ሁሉም የሚግባባበት ጉዳይ ነው። እንግዲህ እንደሚታወቀው ለውጡ ከመጣ በኋላ፣ ይህ ጦርነት ከፈነዳ በኋላ በሁለቱም ወገን በሚያሳዝን መልኩ ኢትዮጵያዊ ወንድሞች፣ እህቶች፣ እናቶች፣ መሰረተ ልማቶች ወድመዋል። ይሁንና እንግዲህ ትግራይ ላይ ከፍተኛ ደግሞ የጦርነት ቀጠና አንዱ እንደመሆኑ ከፍተኛ ችግር ተፈጥሮ ነበረ። ያንን ችግር ለማስታመም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው መንግስትና የትግራይ መንግስት ወይ ህወሓት በፕሪቶሪያ ባደረጉት ስምምነት ሰላም ሲመጣ ሲጨባበጡ በጠረጴዛ ነገሮች ሲያልቁ ለካ እንዲህ ቀላል ነው እስከምን ድረስ ጉዳዮች እንደዚህ ሆኖ አይተናል። በጣም እውነት እንደዚህ ነው መልመድ ያለብን። ነገሮቻችን ጠረጴዛ ዙሪያ ላይ አምጥተን እንወያይ፣ በዛ እንፋጭ። ለምን ቃታ እንሳሳባለን? የሁሉስ መሳሪያ ምን ያደርግልናል? ገባ እንደ ጉድ ገባ ገባ፣ በመኪና ገባ፣ በአህያ ገባ፣ በምን ገባ፣ ከብቶች ተሸጦ ገበሬ መሳሪያ ገዛ። መጨረሻ ላይ ምን አደረገ? ተተኳኮሰ። አሁንም ያለው ችግር ነው። አማራ ክልል፣ ኦሮሚያ ላይ የምናየው ነው። እባካችሁ ፖለቲከኞች ሰከን ብላችሁ ለህዝባችሁ እረፍት ስጡ እንላለን። እንግዲህ ጠቅላይ ሚኒስትር ዶክተር አብይ ጽህፈት ቤት ከሚያሰራቸው አያሌ ብዙ መሰረታዊ ልማቶች ማገዞች፣ በተለይ ችግረኛ ወገኖቻችንን ትኩረት ያደረገ በአዲስ አበባ ዙሪያ በተለያዩ ቦታዎችም ያደርጋል። ይህ ቢሮ እንግዲህ በሚመለከተው አካላቶች በተመራ ልዑካን ቡድን ትግራይ ውስጥ ከ20 ላላነሱ ችግር ውስጥ ላሉ ቤተሰቦች ቤት የማደስ ስራ ይሰራል። ይህን እንግዲህ ማስጀመሪያ ስርዓቱ በጣም ደስ ስላለን ነው። ይሄ ነው የሚያግባባን መተጋገዝ። በሀያ የተጀመረው እየበዛ ወደ ትልልቅ መሰረታዊ ልማት እንደሚሄድ ተስፋ እናደርጋለን። እንግዲህ ገበታ ለሀገርም ወደ ገርአልታ ተራራ ላይ በተለያየ ቦታ ሊሰራ እንደታሰበም አንዳንድ መረጃዎች እየወጡ ነው። ይሄንን ነው የምንፈልገው። ይሄ አሁን በቃ ማንም የሚያናድደው ከሆነ ይናደድ። ሰላም ነው የሚያስፈልገው፣ መነጋገር ነው። እነዚህ ድሃ ሰዎች ቤታቸው እንግዲህ ቪዲዮ ላይ እናሳያለን። በቃ ቤታቸው ከተሰራላቸው ምንም አይፈልጉም። ያለፈው የመጣው ችግር ደግሞ በይቅርታ በምህረት ነው የሚታለፈው እንጂ በቂም በቀል የሚመጣ ምንም ለውጥ የለም። ቂም በቀል ለብዙ ዘመን ቆይ እንውረድ እንውረድና ተባባሉና እንደሚለው ወርደን ያየነው ነገር መሟሟት መጨራረስ ስለሆነ አዲሱ ትውልዳችን በስራ በቴክኖሎጂ የረቀቀ እንዲሆን መስራት አለብን። በትግራይ ላይ የነፈሰው ንፋስ ወደ ሌላም ክልሎች ይምጣ። ሰላም አሁን አንዳንድ ችግሮች አሉ፣ ወልቃይት፣ ሰቆጣ ምናምን የፖለቲከኞች የሚያጧጡዙት እሱንም በመነጋገር በመደማመጥ አንዱ አንዱ ሳይጎዳ መፈታት አለብን እንላለን። የደስ የሚለው ደግሞ እንግዲህ ወደ ትግራይ ሄጃለሁ። መልካም ህዝብ ነው። እውነት የማያውቁኝ ሰዎች 15 ቀን ተቀብሉኝ። ደጋ ሐሙስ የደቂቀ እስጢፋኖሶችን ታሪክ ድረስ ወድጄ ሄጄ አጥንቻለሁ። መልካም ሰው፣ መልካም ህዝብ፣ የማያውቁ ሰዎች በረሃ ላይ ጥህሎ ሰርተው ውሃ ሰጥተው የሚሸኙ ህዝቦች ናቸውና ይሄ ወንድም ቤተሰብ የሆነ ማህበረሰብ እንግዲህ መታገዝ አለበት። የጠቅላይ ሚኒስትር ዶክተር አብይ office ነው የገባው፣ ቢሮአቸው ገብቷል። እሳቸው በአካል ይገባሉ ብዬ ተስፋ አደርጋለሁ። ይሄ እኔ ግምት ነው። ሰላሙን ያብዛልን።
ስማቸው አቶ ካሱ እንደሚባል ነግረውናል። አቅመ ደካማም ናቸው። ነዋሪነታቸው በመቀሌ ከተማ ሲሆን አቅመ ደካማ እንደመሆናቸው በቤታቸው በተለይ በክረምት ወቅት ስለሚያሳልፉት አስከፊ ጊዜ እንዲህ ነግረውናል።
እንደ ጨቃታት የሕለፍናዮ።
ስንት ጭንቀትና ችግር ነው ያሳለፍነው። ማዳበሪያ ሰፍተን ነበር የምናድረው። ከባለቤቴ ጋር በዝናብ በስብሰን ያደርንበትም ቀን አለ። ማዳበሪያ ሸፍነን ስናድር እንቅልፍ ባይናችን ሳይዞር ነበር የምናድረው። ስራም የለንም፣ ቁጭ ብለን ነው የምንውለው።
ስራሕ ስኢንና ጸፈፍዕ ሰኣንኩ።
ለቤታቸው እድሳት የወገንን ድጋፍ ሲሹ እንደነበርም የገለጹልን ሲሆን በዚህ መሰረት ተጠሪነታቸው ለጠቅላይ ሚኒስትር ጽሕፈት ቤት የሆኑ 11 ተቋማት በዘንድሮ የክረምት በጎ ፈቃድ አገልግሎት መርሃ ግብር በትግራይ ክልል በተለያዩ ተግባራት ለመሳተፍ የበጎ ፈቃድ አገልግሎት ማስጀመሪያ መርሃ ግብር ተከናውኗል። ከእነዚህ ተግባራት መካከል የአቅመ ደካሞች ቤት እድሳት አንዱ ሲሆን አቶ ካሱም ከእድሉ ተጠቃሚዎች መካከል አንዱ ሆነዋል።
20 የሚሆኑ ቤቶች በዚህ መርሃ ግብር በትግራይ ክልል ውስጥ የመልሶ ግንባታ ይደረግላቸዋል። አቅመ ደካሞችን የመደገፉ፣ የማገዙ፣ እርስ በርስ የማህበረሰብ ትስስር የመፍጠሩ ስራ የዚሁ መርሃ ግብር አካል ነው ማለት ነው። ከዛ በተጨማሪ ደግሞ የችግኝ ተከላዎችም ይኖራሉ። በሺዎች የሚቆጠሩ ችግኞች በዚሁ መርሃ ግብር ውስጥ ተካተዋል። ክልሉ ላይ በተለያዩ ንቅናቄዎች ይሄንኑ የምናስፈጽም ይሆናል። ከዛ በተጨማሪ እንግዲህ አንዱ የዚህ እቅድ ተማሪዎችንም የማገዙ ነው። በተለይ ደግሞ የአቅመ ደካማ ቤተሰብ ውስጥ ያሉ ተማሪዎች የትምህርት ቁሳቁሶች እንዲያገኙ የማድረጉም በዚህ መርሃ ግብር ውስጥ የተካተተ ነው።
ጽቡቕ ሰሪሕኩምና የመስግነካቱም ኢና።
አሁን በጣም ተደስተናል። ጥሩ ስራ ነው የሰራችሁልን። ከነ መጸዳጃ ቤቱና ከነ ማብሰያ ቤቱ ተሰርቶ ቢሰጠን ደስ ይለናል። ሌላው ደግሞ ከዚህ በኋላ በደንብ ከተሰራልን ዝናብም አያገኘንም።
ዝናብ ይመጸና።
የጠቅላይ ሚኒስትር ጽሕፈት ቤት ተጠሪ ተቋማት በተለይ ባለፉት 3 ዓመታት በሶስት ክልሎች ማለትም በኦሮሚያ፣ በአማራ፣ በቤኒሻንጉል ጉሙዝ ክልሎች በተለያዩ የበጎ ፈቃድ ስራዎች ሲሳተፉ መቆየታቸውን እንዲሁም በዘንድሮ የክረምት ወቅትም ከትግራይ ክልል ባሻገር በሲዳማ ክልልም እንደሚከናወን የገለጹት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታዋ በዚህም በርካታ የማህበረሰብ ክፍሎች ተጠቃሚ መሆን መቻላቸውን ተናግረዋል። በቀጣይም በበጎ ፈቃድ አገልግሎቱ ተካተው የሚሰሩ አዳዲስ መርሃ ግብሮችን በመቅረጽ ማህበረሰቡን ይበልጥ ተጠቃሚ የሚያደርጉ ስራዎች ተጠናክረው ይቀጥላሉም ነው ያሉት። የተጀመሩ የበጎ ፈቃድ ስራዎችን በተገቢው ጊዜ ለማጠናቀቅም ድጋፍና ክትትል ይደረጋል ብለዋል።
ፕሮጀክቱ በጥቂት ወራት ውስጥ ይጠናቀቃል የሚል እምነት አለ። በእቅድ የተቀመጠለት ጊዜ አለ። የግብአት አቅርቦቶቹና ሌሎችም ጉዳዮች በጊዜ የሚከናወኑ ከሆነ በጣም በጥቂት ወራት ውስጥ እነዚህ ዛሬ ያስጀመርናቸው ፕሮጀክቶች በተለይ ደግሞ የአቅመ ደካሞችን የማደሱ ቤት የማደሱ ተግባር በጥቂት ወራት ተመልሰን መተን ደግሞ ለተጠቃሚዎቹ እንደምናስረክብ ተስፋ እናደርጋለን።
የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር አቶ ጌታቸው ረዳ በበኩላቸው ተጠሪ ተቋማቱን አመስግነው በቀጣይም እንደነዚህ አይነት ተግባራት ተጠናክረው እንዲቀጥሉ ጠይቀዋል።
የተቸገሩ ወገኖቻችንን ቤቶች በመጠገንና በመስራት አብረናችሁ ማሳለፍ እንፈልጋለን ብለው የመጡት ወገኖቻችን ዋናው ትርጉሙ የወጣው ገንዘብ የሚሰራው ቤት መጠን ሳይሆን በራስ አቅም በራስ ተነሳሽነት ይህንን ነገር መስራት እስከቻልን ድረስ ችግሮቻችን ከኛ አቅም በላይ አይደሉም የሚል መልእክት ለማስተላለፍ የመጡ ስለሆኑ ይህንን ከባድ መልእክት ተቀብለን አሁንም የተቸገሩ ወገኖቻችንን በመርዳት በኩል የሌሎች ድጋፍ ሳንጠብቅ በራሳችን አቅም ጭምር ልናደርገው እንደሚገባ ለማሳየት የሚያስችል ተነሳሽነት ነው ያሳዩት። ለዚህ በጎ ተነሳሽነት ምስጋናችንን እየገለጽን አሁንም እዚሁ አጠገብ እግረ መንገዳችሁን ብታዩ በድንኳን ውስጥ የሚኖሩ በጣም አስቸጋሪ በተለይ በዝናብ ሁኔታ ተፈናቃዮች አሉ። ሰባ ካሬ የሚባል አለ፣ እዚህ ቅርብ ነው። አሁን ከምናያቸው የተቸገሩ ወገኖች በከፋ ደረጃ የሚኖሩ ወገኖችም አሉ። ይሄንን ለአንዴና ለመጨረሻ ጊዜ ተፈናቃዩ የሚመለስበት፣ የተቸገሩ ወገኖቻችን በራሳችን አቅም ማገዝ የምንችልበት ሁኔታ ከመፍጠር አንጻር የእናንተ ጉዞ symbolic ነው፣ ጥሩ አመላካች ነው።
እንደ ሀገር ኢኮኖሚያዊና ማህበራዊ ስራዎች የሚፈጸሙበት የበጎ ፈቃድ አገልግሎት መርሃ ግብር ወጣቱም በዚህ ስራ በመሳተፍ ሚናውን እንዲወጣ ተጠይቋል።
እነዚህ ስራዎች ከክረምትም ወጥተው በሌላ ጊዜም በበጋም የዕለት ዕለት የስራ እንቅስቃሴያችን በሚሆኑበት ጊዜ በህጋዊ ማዕቀፍም በ institution ም በፖሊሲም እየተደገፉ ሲሄዱ እንደዚህ አይነት ስራዎች ጠንካራ ሀገርን የመገንባት ተልዕኮ አላቸው ማለት ነው። እና የክረምት የበጎ ፍቃድ አገልግሎት ስራ ዝም ብሎ technical የሆነ ወቅታዊ የሆነ ስራ ብቻ ሳይሆን አጠቃላይ ወደፊት እየተጠናከረ ሲሄድ ጠንካራ ሀገርን የመገንባት ተልዕኮ ያለው initiative ነው ማለት ነው። ስለዚህ እንደዚህ አይነት ስራዎች በደንብ ታቅደው በደንብ ተመርቶ መፈጸም የሚገባቸው፣ በተለይ ደግሞ ወጣቱ ትውልድ እዚህ ውስጥ ከፍተኛ ሚና ሊኖረው የሚገባ initiative ነው ማለት ነው።
ወደሚቀጥለው መረጃ ስንሄድ እንግዲህ መረጃችን የምናደርገው ዮናታን አክሊሉ ላይ ይሆናል። ዮናታን አክሊሉ በተለይ በማርሴል ቴሌቪዥን በተለይ ወጣቶች ላይ ትኩረት በማድረግ from scratch ሲሰራ አዋሳ ጀምሮ አይቼዋለሁ። ባለራዕይ ነው ዮናታን፣ የዋዛ ሰው አይደለም። Promotion አይደለም፣ ሰርቶ ያሳየ ሰው ነው። ያንን ያህል ህንፃ ምንም ከሌለበት አዋሳ አንድ ፎቅ ስር የመኪና parking ውስጥ ሲያገለግል አይቼዋለሁ። በተለያየ ስራ መስክም በሱ ጉዳይ አይቻለሁ። እንግዲህ ዮናታን በተለያየ መልኩ በወጣቶች በተለይ በተለያየ እምነት ተቋማት ውስጥ በጣም የሚጨበጨብለት የሚደነቅ በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተሸለመ አገልጋይ ነው። ይሁንና ዮናታን አክሊሉ በአንድ መድረክ ላይ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በተመለከተ በተናገረው ጉዳይ ግን ከፍተኛ ቁጣ ቀስቅሶ ብዙ ውዝግብን መነሳቱ ይታወቃል። መንካት የሌለበትን ነገር ለምን ነካ፣ የራሱን ወንጌል ለምን አያስተምር የሚሉ አሉ። ብዙ ብቻ ነገሮች አሉ። እሱ ውስጥ አንገባም። ታዲያ ዮናታን አክሊሉ በሚሰራው ነገር በጣም በሚገርም ሁኔታ በተለይ ውጭ ካለው ይልቅ አብረው ያሉት ማለትም ብዙ ጊዜ በወንጌላውያን ቤተክርስቲያን አንዱ አንዱን ሲጣጣር ሲቀናና እናያለን እና በጣም የሚያሳፍር ነው። እና አብዛኛው ዮናታን አክሊሉ በፖሊስ ተያዘ ምናምን የሚል መረጃ በጣም ሲወጣ ነበረ። አደጋ ደረሰበት ብዙ ሲሟረት ነበረ። ይሁንና ባረግነው ማጣራት ዮናታን አክሊሉ እንግዲህ አገራችን በታላቅ ልማት ውስጥ ናት። ከተሞቻችን ሰፈር ሰው የተሰሩ ነው። ወደዛ የሚሮጥ ይመስለኛል። አንድ ሲኖትራክ የእሱን ምርጥ V8 ዋጋው ስንት እንደሆነ አላውቅም። ቆንጆ V8 አለችው ነጭ፣ እሱን ገጭቶት እንግዲህ ዮናታንም ከክፉ አደጋ ተርፏል። መቼም የሲኖትራክ ግጭት አደጋ የከፋ ነው። ይሁንና በቅርቡ መልካም ወጣት እንግዲህ በተለያየ መልኩ ያው ምዝገባው ተጀምሯል። ተመዝገቡ ወጣቶች፣ ይጠቅማቸዋል። ግን ስትማሩ ደግሞ ወጣችሁ እንደናቡላና እንደ አማን ደግሞ ጭቅጭቅ እንዳታበዙ። በደንብ ዮናታንም አስተምር። ይሄ ምንድነው ማስተማር ብቻ ሳይሆን መሰረት ይዘው እንዲሄዱ አስተምር። በየቤታቸው እየሄድኩ መከታተል የለብኝም ብላል። ግን አንድ ትልቅ ተቋም ብትሰራ በጣም አሪፍ ነው። ይሁዲ በከፍ ያደርገዋልና የምትሰራውን ስራ ዋጋ እንሰጠዋለን። እኛ የሚሰራውን እናደንቃለን፣ የማይሰራውን ደግሞ እንተቻለን። እና ዮናታን አክሊሉ ከክፉ አደጋ ፈጣሪው ጠብቆታል። ምንም አልሆነም የምንለው።
ኢየሱስ፣ ኢየሱስ፣ የኔ ኢየሱስ፣ ኢየሱስ፣ ኢየሱስ። ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር ሰው ሁሉ ከሚያየው ከፍ አድርጎ ለእኔ ግን ኢየሱስ ደስታዬ ነህ፣ አብሮነት ይፈሳል፣ እምባዬ አይቆምም ኢየሱስ አየ የቱም ነገር ከልቤ አይደርስም ካንተ ሌላ። የኔ ንጉሥ ነግሰ ቀረ ልቤን ገዝተ በቃ ሞላህብኝ አይኔን ባንተ ብቻ ሌላ እንዳላይ፣ የዓለም ክብር ደብዝዞ ጠፋ።
የመጨረሻ መረጃችን አድርገን የምናቀርበው የመጨረሻ መረጃችን በሀሌታ ቴሌቪዥን ሰሞኑን ተመልሼ በአዲስ መልክ እንግዲህ የተለያዩ ጠፋ ተሼ ምንድን ነው ምናምን ሲባለው አዲስ ሀሳብና አዲስ አመለካከት ይዤ በአዲስ energy ሀሌታ ዩቲዩብ ቻናል ላይ host አደርጋለሁ። በዛ ፕሮግራም ላይ የመጀመሪያ እንግዲህ አድርጌ የቀረብኩት ከተመለስኩ በኋላ ሶል ውሃ ጠጡ ነው። ሶል ውሃ ጠጡ፣ በቲክቶክ ውሃ ጠጡ ይላል። ስታይላም ነው፣ ሲናገር ደፋር ነው። ይዤ ቀረብኩት። የተለያየ አመለካከት ተናገረ። በቃ ከተናገረ በኋላ የመጣው ነገር ግን አንዳንዱ ያደንቀዋል፣ አንዳንዱ ይቃወመዋል። ሶል ተሼ ስለምን አቀረብኩ የሚለ ለምን አላቀርብም? ማንም idea ያላችሁ ለሀገር የሚጠቅም እንዲህ በነፃነት የምታወሩ ሀሳባችሁ share በንግግር ማናምነው ነገር የለም። ከየትኛው ብሔር፣ ከየትኛው አመለካከት፣ ከየትኛው እምነት እንቀጥልበታለን፣ እንገፋበታለን። እንግዲህ ሶል ስለ ጠቅላይ ሚኒስቴሩ፣ ስለ ክቡር ጠቅላይ ከንቲባዋ፣ ስለ ኦቦ ሽመልስ፣ ስለ ኦሮሞ ሕዝብ የተሰማውን እንደ አንድ ወጣት ተናግሯል። ግን ዋናው ፍሬ ነገሩ ደግሞ እንስማማ፣ እንነጋገር፣ ፍቅር ይምጣ ነው ያለው። በዚህ ጉዳይ ላይ እንደ ሰለሞን ደግሞ የተለያዩ ሀሳብ ያላችሁ ከየትኛውም አመለካከት ያላችሁ እኔ ተሾም ሽፈራው አቀርባችኋለሁ፣ እድሉን እሰጣለሁ። ሀሳባችሁን ሽጡልን፣ እንሰማለን እንሰማለን። ትውልዱም ደግሞ መልካም ነገር ያገኝ እንላለን።
እና እንደዚህ አይነት ፍጥጥ ያለ ድድብና በጣም ነው የሚያስቀኝ።
መልካም መንግስት ስትል ሰማሁ። የመንግስት ደጋፊ ነው?
አዎ፣ የብልጽግና ደጋፊ ነኝ። ብልጽግና እንደግፋለሁ። ራስን ለምሳሌ ፋኖ የሚባለው ኃይል የትኛውን ኃይል ነው ነፃ የትኛውን ህዝብ ነፃ ለማውጣት ነው የሚታገለው? የራሱን ህዝብ እየገደለ፣ የራሱን አመራሮች እየገደለ፣ የራሱን አመራሮች እኮ ይገላል። እዛ ነው ባለ ጊዜ እየተባለ እየተሰደበ ያለው። ሳይደረግለትም ዋጋ ከፍሎ ልጆቹንም ገብሮ፣ ልጆቹን ገሎ፣ የልጆቹን ሬሳ፣ የኦሮሞ እናት የልጇን ሬሳ በገንዘብ ገዝታም ቀብራም ያ ነፃነት መጥቶም እስቲል ይሰደባል የኦሮሞ ህዝብ። የሚያሳዝነው እሱ።
ከዮናታን አክሊሉ ጋር ያለበት ችግርስ ምንድን ነው? ያዩት ቲክቶክ ላይ
ኦሮሞ ቬት አለን plane ያንስበታል። በነገራችን ላይ እንደተገፋው መገፋት፣ እንደተደረገበት በደል። ብዙ ጊዜ ምንድን አይነት ችግር አለ። ኢትዮጵያ የምትባል፣ እኔ በጣም የሚያስቀኝ ኢትዮጵያ የሚባል ሽፋን አለች። እስክንድር ነጋ ሲጠቀምባት የነበረች ኢትዮጵያ የምትባል ካባ፣ ሃይማኖት ውስጥ ድብቅ ሄዶ መወሸቅ።
ተከፋይ ነን ይሏል።
ለእኔ ስለ አቡና ብጠይቀኝ የመልካም ወጣት ስህተት እንደሆነ ነው የሚሰማኝ። እውነት።
Girlfriend አለ?
የለኝም።
አይከብድም? አሁን ለሚያይ ሰው እንደዚህ እንደዚህ ፏ ብልጭ ያልክ ልጅ የለኝም ስትል የለኝም እያልክ የምትሰራው ነገር ይኖር ይሆን?
ለምን ይከብዳል? ለምን አንተን ምን ለምሳሌ እኔ ጋራ ከ37 በላይ አገልጋይ ቪዲዮ አለ።
አልገባኝም።
በጣም በቃ የሚያስቅ፣ የሚያስደነግጥ፣ የሚያሳቅቅ፣ በጣም ቅዱስ ነኝ፣ ክንፌን ነቅየው ነው ስብከት የምገባው የሚል ነብዩላ የሚያስቅ የሚያስቅ ስህተቱ አለ እኔ ጋር። አይ ምንድን ነው ይሄ በነገራችን personal ህይወት ውስጥ ቆይ መግባት መብት የለም። ይሄ ግል ህይወት
ሰላም ቲዩብን subscribe እና like ካደረጋችሁ በብዙ ጉዳይ ትጠቀማላችሁ። በአዲስ አቀራረብ በቀን አንዴ እንደዚህ አይነት ሀገር ውስጥ ያሉት መረጃዎች ሰብሰብ ይዛ አድርገን እንቀርባለን። ሻሎም። ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኝን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ፣ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።